ሐምሌ 19 ቀን 2016 ዓመተ ምህረት በሐዋሳ ከተማ የሚከበረውን የቅዱስ ገብርኤል በዓልን አስመልክተው የከተማው ፖሊስ መምሪያ ከሚመለከታቸው ባለድርሻ አካላት ጋር ምክክር አድርጓል። በምክክር መርሃ ግብሩም የተገኙ ባለድርሻ አካላትም ያለ አንዳች ችግር መርሃ ግብሩ እንዲከናወን የየድርሻቸውን እንደሚወጡም ለጣቢያችን ተናግረዋል።
ገብርኤል በዓል ኦርቶዶክሶች የሚያከብሩት ቢሆንም ለኛ ሐዋሳ ከተማ ላለነው ለሙስሊሙ ህብረተሰብ የጋራ በዓላችን ነው። ሙስሊም ኦርቶዶክስን ወይም ክርስትናውን ያከብራል። እስልምና ሃይማኖት ሲኖርም እነሱም እንደዛው ናቸው የሚመጡት። ሰላም ነው ያለነው። ይህ ሰላም ለማረጋገጥ አሁን ቢሆን በጋራ ነው እየሰራን ያለነው። ወደፊት በጋራ እንሰራለን።
መንግስት ደግሞ ከእግዚአብሔር በታች የህዝቡ አባት በመሆኑ ዛሬ ደግሞ ለዚህ ሰፊ ትኩረት ሰጥቶ ደግሞ በአካልም ደግሞ መጥቼ ይህንን በማየቴ ደስታዬ እጥፍ ድርብ ነው።
አገልግሎቱን በአግባቡ እንድንሰጥ። በእርግጥ የታክሲ ሹፌሮች ሁላችንም ስም የሚያስነኩት ልጆቹም አሉ። በእርግጥ ኦበር ጥሪ የሚጠሩትም አሉ። እሱንም ቢሆን እኛ ጠቆማ እየሰጠን ለፖሊስም ቢሆን ለተራ አስከባሪዎችም ቢሆን ሮብ እየሰጠን አገልግሎት ሰጠን እንድንሰጥ ነው የምንፈልገው።
ከጥንት ጀምሮ ምንም ሙስሊም ክርስቲያን አንልም። በየአመት ባሉ እነሱ የሚተባበሩ የኛውም እነሱ እንተባበራል። እኩል ነው የምንበላ ተጠራርተን።
የሐዋሳ ከተማ ሰላምና ጸጥታ መምሪያ ኃላፊ አቶ ወንድሙ ቶርባ በበኩላቸው ከህብረተሰቡ ጋር በቅንጅት እየተሰሩ ባሉ ተግባራት በጸጥታው ዘርፍ አመርቂ ውጤቶች እየተመዘገቡ መምጣታቸውን በማውሳት ሁሉም የጋራ ሰላሙን በመጠበቁ ረገድ የተለመደውን ተግባር አጠናክሮ መቀጠል እንዳለበትም አሳስበዋል።
ክልላችንም ሆነ ከተማችን በዚህ 5 ዓመት ውስጥ በሰራነው ስራ በሀገሪቷ ደረጃ የሰላም ተምሳሌት መሆን ይችላል። ይህንን ማጠናከር እንዳለብን እናምናለን። ይህንን ማጠናከር ካለብን ጸጥታ ኃይሉ ብቻ ሳይሆን ህዝቡን ደጀን አድርገን ጸጥታ ስራውን ህዝባዊ አድርገን ለመምራት እየሞከርን ነው። ይህ ደግሞ ትልቅ ውጤት አምጥቶልናል እንደ ከተማችንም ሆነ እንደ ክልላችን።
የሐዋሳ ከተማ ፖሊስ መምሪያ ኃላፊ ምክትል ኢንስፔክተር መልካሙ አየለ ለጣቢያችን እንዳብራሩት በዓሉ በሰላምና በስኬት እንዲጠናቀቅ ከባለድርሻ አካላት ጋር በቂ ቅድመ ዝግጅት መደረጉንም አመላክተዋል።
ከሌሎች ባለድርሻ አካላት ጋር በተለይ ከትራንስፖርት ጋር በመቀናጀት የታሪፍ ጭማሪ እንዳይኖር፣ የታክሲ አሽከርካሪዎች ጋር ተያይዞ ሌሎች ህገወጥነት እንዳይከሰት፣ ደንብ ተላላፊዎችም እንዳይኖሩ፣ ከነዳጅም ጋር ተያይዞ እጥረቶች እንዳይገጥሙ ለዚህ ለሚመጣው እንግዳ ብቻ አገልግሎት የሚሰጡ ማደያዎች የተመቻቹበት ሁኔታ ነው ያለው። አልጋ ቤቶች አካባቢ ዋጋ ጭማሪ ያላግባብ እንዳይኖሩና እንግዶች በየትኛውም አገልግሎት በሚያገኙ service በከተማችን ውስጥ ደስተኛ እንደሆኑና ለሃይማኖት ጉዳይ መመጣ ሰው ሃይማኖታዊ ስርዓቱን በአግባቡ ተከትሎ እንዲሄድ፣ ሃይማኖታዊ ይዘቱን ለሌላ ለፖለቲካ ፍጆታና ላላግባብ ነገር የሚጠቀሙ ሰዎች ካሉም እንደ ህግ ሰዎች ሰራዊቱ orientation ተሰጥቷቸው ለዚህም በተጠንቀቅ የቆሙበት ሁኔታ ነው ያለውና
በበዓሉ ወቅት የሚዘጉ መንገዶችንና የተሽከርካሪዎችን ማቆሚያ ስፍራም ጠቁመዋል።
በሰላም ተጀምሮ እንዲጠናቀቅ በተለይ አደጋዎች እንዳይከሰቱ የሚዘጉ መንገዶች አሉ። ከሱሙዳ አንስቶ እስከ ሳውዝ ስታር ድረስ ያለው መንገድ ይዘጋል። ከሱሙዳ አንስቶ እስከ ኬራውድ ያለ መንገድ ይዘጋል። ከሱሙዳ አንስቶ እስከ ሎግታ ድረስ ያለው መንገድ ይዘጋል። እነዚህ አጫጭር ቦታዎች የሚዘጉ ናቸው። ሐሙስ ከሰዓትና አርብ ቀኑን ሙሉ የሚዘጉ መንገዶች ናቸው። ሌላው parking ኦች አሉ። መስቀል አደባባይ ለሚመጣው እንግዳ ተሽከርካሪ parking ለማድረግ የተዘጋጀ አለ። ታቦር ትምህርት ቤት አለ። እዛው የቤተ ክርስቲያኒቷ አጥር ግቢ ውስጥም ተሽከርካሪዎች ይቆማሉና እንዳስፈላጊነቱ እየታየ ሌሎች parking ኦች የሚመቻቹ አሉ።
በጉባኤው በመሳተፍ ውይይቱን የመሩት የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስና የክልሉ ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ የስራ መመሪያ ሰጥተዋል።